ሰላም ዩናይትዳውያን፣ እንዴት ናችሁ? እነሆ ዩናይትድን ብቻ የተመለከቱ ዜናዎችን ልናደርሳችሁ ተገኘን። በርከት ያሉ ዜናዎችን ይዘንላችኋል ክቡራን አድማጮች። ከነኚህ ዜናዎች መካከል ማርከስ ራሽፎርድ ትላንትና በአስቶን ቪላ የመጀመሪያ ጨዋታውን አድርጓል። በቪላ ራሽፎርድ ይሄን ጨዋታ ካደረገ በኋላ ብዙ መነጋገሪያ ነገሮች ወጥቷል። ለምሳሌ በማህበራዊ ድረገጽ ላይ ሳንቾ የሰጠው ምላሽ ብዙ የዩናይትድ ደጋፊዎች እንዲነጋገሩበት ሆኗል። ምንድነው ሳንቾ የሰጠው ምላሽ post ያደረገው ከራሽፎርድ ፎቶ ስር የሚለውን? ዩናይትድ አሁንም ቢሆን የሳንቾ ደሞዝ ከፋይ እንደሆነ ይታወቃል። በከፊል ሁለቱንም ተጫዋቾች ደሞዝ ይሸፍናል። ይህን ጉዳይ እንመለከተዋለን ብዙ መነጋገሪያ ስለሆነ። ከዝውውር ጋር በተያያዘ ደግሞ ብዙ የወጡ የቅድመ ዝውውር መረጃዎች አሉ። ለምሳሌ ክርስቲያን ኤሪክሰን ከዚህ ክረምት በኋላ ክለቡን ይለቃል ተብሎ እየተነገረ ነው ያለው። ይሄን ተጫዋች ጫማውን ሲሰቅል ከዩናይትድ ሲወጣ ማን ሊተካው ይችላል የሚለውን የምናይ ይሆናል። ከፍራንክፈርት አንድ ተጫዋች ላይ ዩናይትዶች አተኩረዋል የሚል ዜና ወጥቷል። እንዲሁም ከማርከስ ራሽፎርድ ጋር በተያያዘ ሶስት የባርሴሎና ተጫዋቾች ተጫዋቹ ወደ ክለባችን እንዳይመጣ ብለው ለቦርዱ እስከ መናገር ሁሉ ደርሰዋል። እነኚህ ተጫዋቾች ማናቸው የሚለውን እናያለን። አድማጮች፣ ሪያን ጊግስ ስለ ዩናይትድ ያለፉት 10 ዓመታት ስህተቶች ተናግሯል። እንዲሁም የቀድሞ የአርሰናልና የሲቲ ተከላካይ ባካሪ ሳኛ ስለ ዶርጉ የተናገረው ነገር አለ። ምን ተናገረ የሚለውን የምናይ ይሆናል። ሌሎችም ዩናይትድን የተመለከቱ አጠር አጠር ያሉ ዜናዎችም አደርሳችኋለሁ። በርካታ መረጃዎች አሉ። አድማጮች፣ አብራችሁኝ ስትቆዩ እነኛም ያልተዋወቁ ብዙ ዜናዎችን ታገኛላችሁ ከውስጥ። እስከ ፕሮግራሙ ፍጻሜ አብራችሁኝ እንድትሆኑ ነው የምጋብዘው። ከመሻገሪያው በኋላ እመልሳለሁ። ማርከስ ራሽፎርድ ከ20 ዓመታት የዩናይትድ ቆይታው በኋላ ክለቡን ከተቀላቀለ ከ7 ዓመቱ ጀምሮ የየትኛውንም የሌላ ክለብ ማሊያ ለብሶ አያውቅም። ትላንትና ግን የአስቶን ቪላን ማሊያ ለብሶ ለመጀመሪያ ጊዜ ተጫዋቹ ከዩናይትድ ማሊያ ውጪ ተጫውቷል። ተቀይሮ ነው የገባው። ለ30 ደቂቃዎች ያህል ማርከስ ራሽፎርድ ሜዳው ላይ ቆይታ አድርጓል። በትላንቱ የአስቶን ቪላ እንቅስቃሴው ተጫዋቹ ራሱን ለማሳየትና ከዚህ በፊት ሲደርስበት ከነበሩ ትችቶች ምላሽ ለመስጠት በሚመስል መልኩ ተጫዋቹ more የመጫወት ፍላጎት አሳይቶ ኳስ ለመቀበል እንዲሁም ኳስ ለማስጣል፣ ለመቀማት ተጫዋቹ ከፍተኛ የሆነ ተነሳሽነት ኖሮት ሜዳ ውስጥ ሲንቀሳቀስ ተመልክተነዋል። ማርከስ ራሽፎርድ ምንም እንኳን ጎል ባያስቆጥርም፣ ጎል የማግባት እድሎችን ባይፈጥርም ግን ራሱን ለማሳየት በጣም ከፍተኛ ፍላጎት እንደነበረው ተጫዋቹ ሜዳ ላይ በቆየባቸው 30 ደቂቃዎች መታዘብ ችለናል። እና አድማጮች፣ ከዚህ ጨዋታ መጠናቀቅ በኋላ ቪላዎች እንግዲህ አሸንፈው ወደ ቀጣዩ ዙር ማለፋቸው ይታወቃል። ጀደን ሳንቾ በማርከስ ራሽፎርድ post ላይ ኢንስታግራም ላይ አስተያየት በመስጠት አንደኛ ሆኖ ክለቡን ልክ እንደለቀቀ የመጀመሪያው post ላይ comment ያደረገለት ተጫዋች ሳንቾ መሆኑ ይታወቃል። አድማጮች፣ ጀደን ሳንቾ አሁንም ቢሆን በዩናይትድ ከፊል ደሞዙ ይሸፈናል። ነገር ግን ሳንቾ በራሽፎርድ post ኦች ላይ እያመራ በተጫዋቹና በዩናይትድ መካከል ያለውን ክፍተት ይበልጥ የሚያጎላ አይነት አስተያየት በመስጠት ላይ ይገኛል። ከትላንቱ ጨዋታ መጠናቀቅ በኋላም ሳንቾ በማርከስ ራሽፎርድ በኢንስታግራም post ውስጥ በመሄድ "freedom" የሚል comment መጻፉ ተመልክቷል። እና አድማጮች፣ ብዙ የዩናይትድ ደጋፊዎች እነ ሳሙኤል ሉካርስትን የመሳሰሉ ትላልቅ ጋዜጠኞች ሳይቀር በዚህ በሳንቾ ሁኔታ ደስተኛ የሆኑ አይመስልም። ምክንያቱም ዩናይትዶች አሁንም የሳንቾን ደሞዝ እየከፈሉ ተጫዋቹ እንዴት በክለቡና በተጫዋቹ መካከል ያለውን ሁኔታ በዚህ አይነት መልኩ unprofessional በሆነ ሁኔታ አስተያየት በመስጠት ይናገራል፣ ብስለት የጎደለው አይነት comment ነው ብለው ብዙዎች እንዲተቹት ሆኗል ማለት ነው። ሁለቱ ተጫዋቾች እንግዲህ ተያይዘው መጥፋታቸውን በደንብ እያረጋገጡ ነው ሲሉም አስተያየት የሰጧቸው commentator ኦች አሉ። አድማጮች፣ እንግዲህ ሳንቾ ወደ ዩናይትድ ከመጣ በኋላ ነው ማርከስም ራሽፎርድ አቋም እጅጉን ወርዶ የታየው። ሁለቱ ተጫዋቾች በዩናይትድ ቤት ገንዘብ ተሰጥቷቸዋል። የሚፈልጉትን ያህል ክለቡ የመጫወት እድልም እንደዚሁ ሰጥቷቸዋል። ነገር ግን ተጫዋቾቹ በነበረባቸው የግል ባህሪ ምክንያት በዩናይትድ ቡድን ውስጥ ሳይጠቅም ወደ ሌላ ክለብ አምርተዋል። አሁንም ተጫዋቾቹ እያሳዩ ያሉት መናበብ እና እየተሰጣጡ ያሉት አስተያየት ምን ያህል ደካማ mentality እንዳላቸው የሚያሳይ ነው ብለው ብዙዎች እንዲተቿቸው ሆኗል። ምክንያቱም ሳንቾ እንኳን ወደ ቼልሲ ከተዘዋወረ በኋላ ባለፉት ክለቡ ባደረጋቸው ጥቂት ጨዋታዎች ላይ ተጫዋቹ ጎል ማስቆጠር ተስኖታል። የቼልሲ ደጋፊዎች ሳይቀሩ ከክለባቸው ልጁ እንዲለቅ አሁን እየተናገሩበት negative አስተያየት እየሰጡበት ያለ ተጫዋች ነው። ከዩናይትድ ከለቀቀ በኋላ በጣም ጥሩ የሆነ form ኡን ሳያገኝ እንዴት በዚህ መልኩ ከራሽፎርድ ጎን ቆሞ ማንቸስተር ዩናይትድን ሊተች ቻለ የሚለው ብዙዎችን ያነጋገረ ሁኔታ ሆኗል ማለት ነው። ከራሽፎርድ መረጃ ሳንወጣ አድማጮች፣ ይሄ ተጫዋች በባርሴሎና እጅግ ይፈለግ እንደነበር ግልጽ ነው። በካምፕኑ የነበሩ የባርሴሎና ኃላፊዎች ተጫዋቹን ወደ ክለቡ ለማምጣት ጥረት አድርገው እንደነበረም ይታወቃል። አድማጮች፣ የሚጠይቀው ደሞዝ እና አጠቃላይ የዝውውሩ ፓኬጅ የባርሴሎናን ያላቸውን አቅም የሚፈታተን መሆኑን ተከትሎ ከፋይናንስ አቅም ጋር በተያያዘ ባርሴሎና ሳያመጡት ቀሩ እንጂ የቦርዱ ከፍተኛ የሆነ ፍላጎት ነበረ። ተጫዋቹም ቢሆን ወደ ባርሴሎና ማምራት ቀዳሚ ምርጫው እንደነበረ ይታወቃል። ግን ዝውውሩ ሊሳካ አልቻለም እና አንሱ ፋቲ እና አንድሪያስ ክሪስቴንሰንን የመሳሰሉ ተጫዋቾችን ባርሴሎናዎች በጥር በመልቀቅ ለማርከስ ራሽፎርድ የሚሆን በቂ ገንዘብ ለማዘጋጀትም ጥረት ሲያደርጉ እንደነበር ይታወቃል። ግን በዚህ የክለቡ እንቅስቃሴ አንዳንድ የባርሴሎና ተጫዋቾች ደስተኛ እንዳልነበሩ ተገልጿል። ከነኚህ ተጫዋቾች መካከል እንደ ፔድሪ፣ ጋቪና ሮናልድ አራሆን የመሳሰሉ ተጫዋቾች የባርሴሎና ቦርድ አባላት በማርከስ ራሽፎርድ የዝውውር እንቅስቃሴያቸውን ክለቡ እንዲተውና ይህን ተጫዋች ወደ ክለቡ እንዳይመጣ፣ በመልበሻ ክፍል ውስጥም ተጫዋቹ ሌላ ረብሻና ሌላ በክለቡ ተጫዋቾች መካከል ልዩነት የሚፈጥር ተጫዋች እንዳይመጣ በሚል ለክለቡ አመራር በመናገር የማርከስ ራሽፎርድ የባርሴሎና ዝውውር ላይ ተጽዕኖ አሳድሯል በሚል ነው እንግዲህ ከስፔን የወጡ መረጃዎች የጠቆሙት ማለት ነው። ስፖርት ጋዜጣ እንዳወጣው ከሆነ እነኚህ ሶስት ተጫዋቾች በቀጥታ ተጫዋቹ መምጣቱ አንደኛ አዲስ ኮንትራት የፈረሙ ልጆች ናቸው። ባርሴሎናን ይበልጥ ወደ ገንዘብ ቀውስ የሚያመራው እንደሆነ ነው የተገለጸው። ሪፖርቱ እንደሚለው ከሆነ ለራሽፎርድ negative የሆነ አመለካከት የላቸውም። ነገር ግን የተጫዋቹ ወደ ክለቡ መፈረም ክለቡ ይበልጥ የፋይናንስ ቀውስ ውስጥ እንዲገባ የሚያደርገውና በመልበሻ ክፍል ውስጥ አለመረጋጋት የሚፈጥር ነገር መሆኑን ተከትሎ ነው ለባርሴሎና ቦርድ አባላት ተጫዋቹ እንዳይመጣ እንደዚሁ ሀሳባቸውን በግልጽ ቀርበው ነገሩ የተባለው። ዴኮና የባርሴሎና የተዋረድ ባለስልጣናት የተጫዋቾቹን ሀሳብ በመስማት ለማርከስ ራሽፎርድ ዝውውር ሊያደርጉ የነበረውን ፕላንም እንደተው ነው ጋዜጣው የጠቆመው። የቀድሞ ማንቸስተር ዩናይትድ legend ብሪያን ጊግስ ክለቡ ለአሰልጣኙ ሩበን አሞሪም በቂ ጊዜ እንዲሰጣቸው አስተያየቱን ሰጥቷል። ጊግስ በማንቸስተር ዩናይትድ ቤት ውስጥ ላለፉት 10 ዓመታት ክለቡ ደካማ የሆኑ ውሳኔዎችን ሲያሳልፍ ቆይቷል ብሎ ነው አስተያየቱን የሰጠው። ባለፉት 10 ዓመታት ክለቡ የወሰናቸው ውሳኔዎች በሙሉ ትክክል አልነበሩም። አንድ ስህተት ክለቡ ሰርቶ ድጋሚ ሌላ ስህተትን እየሰራ በስህተት ላይ ስህተት እየደራረበ ክለቡ አሁን ላለበት ሁኔታ ዳርጎታል ሲል ነው አስተያየቱን የሰጠው። አሞሪም ግን ጊዜ ተሰጥቶት በክለቡ የሚቆይ ከሆነ ክለቡን ውጤታማ እንደሚያደርገው ነው በአስተያየቱ ላይ የገለጸው። ሪያን ጊግስ እንደሚለው ከሆነ በክለቡ ለ10 ዓመታት የተቆጠረው መጥፎ የሆነ የተጫዋቾች ምልመላ አሁን መቀየር አለበት ብሎ ተናግሯል። ጊግስ በዩናይትድ ቤት ቆይታው በ963 ጨዋታዎችን በማድረግ ከክለቡ ታሪካዊ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። በካሪንግተን አካዳሚ በኩል የመጣም ተጫዋች ነው። አሞሪም አሁን ዩናይትድ ላለበት ደካማ የሆነ season ም ተጠያቂ መሆን የሌለበት ሰው ነው ሲል ነው የተከራከረለት። ዌልሳዊ የቀድሞ ተጫዋች በሰጠው በዚህ ቃለ ምልልስ ላይ ክለቡ ለ10 ዓመታት የሰራውን ደካማ የሆነ የዝውውር ስትራቴጂ አሁን ሙሉ ለሙሉ መቀየር ይኖርበታል ሲል ነው ለዘሰን ጋዜጣ አስተያየቱን የሰጠው። እንደዚህ ብሏል ጊግስ፦ እንደ ማንኛውም ንግድና ምልመላ ተቋም በማንቸስተር ነገሮች ትክክል መሆን አለባቸው። ላለፉት 10 ዓመታት ግን ይሄ ነገር አልታየም። ቡድኑ ደካማ ውሳኔ ካደረገ በኋላ ደካማ ውጤትን እያስመዘገበ እስካሁን ቆይቷል። አሁን ሩበን አሞሪም የሚፈልጋቸው ተጫዋቾች እንዲመጡለት የሚያስፈልገውን ድጋፍና ጊዜ በክለቡ ማግኘት አለበት ነው ያለው። ለሌሎች አሰልጣኞች ከተደረገው የተለየ ነገርም ሊያደርጉለት ይገባል፣ ሙሉ ድጋፋቸውን ሊሰጡት ይገባል ብሏል። ስም ካለው ተጫዋች ይልቅ ደግሞ ወጣት የመጫወት ፍላጎት ያላቸውን ታዳጊ ተጫዋቾች በማንቸስተር መመልከትን እኔ በግሌ መርጣለሁ ሲል ነው ጊግስ የተናገረው። በአሁኑ ጊዜ መጥፎ ቦታ ላይ እንደሆነ ግልጽ ነው ብሏል። ነገር ግን በመጀመሪያ ደረጃ አሰልጣኙን ወድጀዋለሁ በግሌ ብሏል። እድል ከተሰጠውና ጊዜ ከሰጡት አሞሪም ስኬታማ የሚሆን ይመስለኛል ሲል ትክክለኛ ተጫዋቾች ከተገዛለትና አሰልጣኙ በቂ ጊዜ የሚሰጠው ከሆነ፣ ባለቤቶቹም የሚታገሱት ከሆነ ቡድኑን ይበልጥ የሚያሻሽለው አሰልጣኝ ዩናይትድ እንዳገኘ ነው ጊግስ በዚህ አስተያየቱ ላይ እየጠቆመ የሚገኘው። አሁን ሌሎች ቡድኖች ከዩናይትድ በጣም በብዙ ርቀዋል በሚልም ተናግሯል። ስለዚህ ለማስተካከልና ከትልልቆቹ ቡድኖች እኩል ለመሆን በዩናይትድ ቤት ብዙ ጠንካራ ስራዎች መሰራት ይጠበቅበታል ሲል ነው እንግዲህ የቀድሞ የዩናይትድ legend በዩናይትዱ አዲሱ አለቃ ዙሪያ በዚህ መልኩ አስተያየቱን የሰጠው። ሌላው አድማጮች፣ የቀድሞ የዴንማርክ ተጫዋች የነበረው ቶማስ ግራፍሰን እንደዚሁ ስለ ክርስቲያን ኤሪክሰንን የተመለከተ አስተያየት ሰጥቷል። ግራፍሰን ዴንማርካዊ የቀድሞ ፕሮፌሽናል ተጫዋች ነው። አማካይ ስፍራ ላይ ይጫወታል፣ ልክ እንደ ኤሪክሰን ሁሉ ማለት ነው። በዴንማርክ፣ ጀርመን፣ እንግሊዝ፣ ስፔን እና ስኮትላንድ በመጫወት የሚታወቅ የቀድሞ እግር ኳስ ተጫዋች ነው። ግራፍሰን አሁን ክርስቲያን ኤሪክሰን በዩናይትድ ቤት ያለው ቆይታ ሙሉ ለሙሉ እንደተጠናቀቀ እንደሚያምን ነው አስተያየቱን የሰጠው። አማካዩ ከውድድር ዘመኑ መጠናቀቅ በኋላ እንደዚሁ የዩናይትድ ቆይታው የመጨረሻው እንደሚሆን ተናግሯል። በእርግጥ ሰሞኑን አንድ መረጃ ወጥቶ ነበር አድማጮች፣ ክርስቲያን ኤሪክሰን አሁን የመጨረሻ የዩናይትድ ኮንትራቱ ላይ ስለሚገኝ ከ season ኡ መጠናቀቅ በኋላ ተጫዋቹ ከጫማውን ሁሉ ይሰቅላል፣ ከእግር ኳስ ይገለላል ተብሎ ብዙ ተነግሯል። አሁን ይህን ነገር ማድረግ እንዳለበትም ነው ግራፍሰን የግል እምነቱን የተናገረው። ከቲፕስ ብላዴት ጋር በነበረው ቆይታ ላይ እንደዚህ ሲል ስለ ተጫዋቹ ያለውን አስተያየት ተናግሯል። በዚህ ክረምት ክርስቲያን ኤሪክሰን ከማንቸስተር ዩናይትድ 100% ይለቃል ብዬ እገምታለሁ ብሏል። እኔ ደግሞ የእግር ኳስ ሕይወቱ ሁሉ 100% እንዳያበቃ ነው ስጋቴ ሲል ተናግሯል። አሁን የት ነው ክርስቲያን ኤሪክሰን? በየትኛው ሊግ ሄዶ ሊጫወት ይችላል? የቀድሞ ሙሉ ብቃቱንስ በየትኛው ሊግ ሄዶ ማግኘት ይችላል? ያንን የቶተንሃሙን ኤሪክሰን አሁን መልሶ ለማግኘት በጣም ይከብደኛል። ምናልባት እሱ አሁን የሚገባውንም ገንዘብ ያገኘ ይመስለኛል ከእግር ኳስ ብሏል። ነገር ግን ባለፉት ጥቂት ዓመታት ውስጥ ያለው እድገት ዝቅተኛ ነው ብዬም አስባለሁ። ኤሪክሰን እየወረደ ብቃቱ መጥቷል ብሏል። ኤሪክሰን ያለበትን ሁኔታ ስናይ በጣም ያሳዝነኛል። በዴንማርክ ካሉት ምርጥ ተጫዋቾች መካከል ከፍተኛ ደረጃ የሚሰጠው ነበር። አሁን ግን ሜዳ ላይ ያለው አቅሙ እጅጉን እየወረደ ነው። ኤሪክሰን የመጨረሻው ዓመቱ እንደሆነ ነው በእግር ኳስ ሕይወቱም ግምቱን ያሰፈረው። ኤሪክሰን በማንቸስተር ዩናይትድ ዘንድሮ 21 ጨዋታዎችን አድርጎ አሞሪም ስር የተጫወተው እስካሁን 429 ደቂቃዎችን ብቻ እንደሆነ የተመለከተው። በሌላ የዩናይትድ ጋር የተያያዘ መረጃ እንደዚሁም ከቀድሞ ተጫዋቾች አስተያየት ስናይ የፖል ፓርከርን እናገኛለን። ፖል ፓርከር ከዩናይትድ መልቀቅ ካሉባቸው ተጫዋቾች መካከል ክረምት ላይ ኤሪክሰን ብቻ አይደለም ሲል ነው ሌላም ተጫዋቾችን ጨምሮ እንደዚሁ አስተያየቱን የሰጠው። አሁን ፖል ፓርከር በእንግሊዝ ስፖርት ቴሌቪዥን pundit ሆኖ እያገለገለ የሚገኝ የቀድሞ የዩናይትድ fullback ተጫዋች እንደሆነም ይታወቃል። ብዙ ድሎችን ከዩናይትድ ጋር አግኝቷል። ስለ ዩናይትድ ባደረገው ቃለ መጠይቅ እንደዚህ ሲል ነው የተናገረው። አሁን አማካዩ አለ ኤሪክሰንን ነው ከዚህ በኋላ ለክለቡ በቂ እንዳልሆነና እንደ ካዛሜሮና ሃሪ ማጉዌር ከመሳሰሉት ተጫዋቾች ጋር መልቀቅ ካለባቸው ተጫዋቾች መካከል አንዱ ኤሪክሰን እንደሆነ አምናለው ነው ያለው። አሁን ባለው ቡድን ውስጥ እንዲለቁ የምፈልጋቸው ተጫዋቾች ከ10 በላይ ናቸው ሲሉ ነው እንግዲህ እሱ ወደ 13 ተጫዋቾችን በቀጣይ ክረምት ላይ ዩናይትድ ለመታደስ መልቀቅና መሸጥ አለበት ብሎ የሚያስባቸው ተጫዋቾች ብዛት የተናገረው። ከመጀመሪያው ቡድን ስብስብ ውስጥ ከካሳሚሮና ኤሪክሰን ክለቡን መልቀቅ አለባቸው ብዬ ከምጠቅሳቸው ተጫዋቾች መካከል ቀዳሚዎቹ ናቸው ሲል ነው የተናገረው። አሁንም ጥሩ ተጫዋቾች ናቸው እነኚህ፣ ነገር ግን ወደ ብቃታቸው ማብቂያ የተቃረቡ ተጫዋቾች ናቸው።
በክረምቱ ክለቡን እንዲለቁ ከምንፈልጋቸው ተጫዋቾች መካከልም ቀዳሚዎቹ ኤሪክሰን እና ካሳሚሮ ናቸው በሚል ነው አስተያየቱን የሰጠው። ሃሪ ማጉዌርም ቢሆን በቀጣይ ክረምት ላይ ዩናይትድን መልቀቅ አለበት ሲል የቀድሞ የክለቡ legend ተከላካይ በዚህ መልኩ አስተያየቱን ሰጥቷል። ብዙ የዩናይትድ ደጋፊዎች ግን ሃሪ ማጉዌር አሁን በዩናይትድ ቤት ከደረሰበት ያሁሉ ትችት በኋላ በክለቡ ጠንክሮ ሰርቶ ብቃቱን መልሶ የዩናይትድ ቁጥር አንድ ተከላካይ ሆኖ በየጨዋታዎቹ ተሰልፎ በሚያደርጋቸው እንቅስቃሴዎች ክለቡን ቀጣይ ክረምት ላይ ይልቀቁ ከሚሏቸው ተጫዋቾች መካከል አንዱ ሃሪ ማጉዌር የለበትም ብሎ መናገር ይቻላል። ክለቡም ይህንን ብቃቱን አይቶ ነው ለተጨማሪ አንድ ዓመት ኮንትራት አስፈርሞት በቀጣዩ season በዩናይትድ ቤት እንዲቆይ ማረጋገጫውን የሰጠው ማለት ነው። የቀድሞ የአርሰናል እና የሲቲ ተከላካይ የሆነው ባካሪ ሳኛ ፓትሪክ ዶርጉን በተመለከተ አስተያየቱን ሰጥቷል። ዶርጉን በተመለከተ ሲናገር ከአሁኑ የሲቲ የክንፍ ተጫዋች ጀርሚ ዶኩ ጋር አመሳስሎና አወዳድሮም ነው አስተያየቱን የሰጠው። ዶርጉ በዩናይትድ ማሊያ የመጀመሪያ ጨዋታውን ክለቡ በኤፍኤ ካፕ አራተኛ ዙር ሌስተር ሲቲን አሸንፎ ወደ ቀጣዩ ዙር ሲያልፍ ተጫዋቹ በመጀመሪያው ግማሽ የመሰለፍ እድል ተሰጥቶት መጫወቱና በጣም ተስፋ ያለው እንቅስቃሴ ማሳየቱ ይታወቃል። ያለ ቦታው ነው አሰልጣኙ ያጫወቱት ተብሎ ብዙ ትችት ቢቀርብባቸውም ማለት ነው። ነገር ግን እንደዚህ ሲል ሳኛ ስለ ተጫዋቹ ያለውን አድናቆት ተናግሯል። ዶርጎ በማንቸስተር ሲቲ ከሚጫወተው እንደ ጀርሜን ዶኩ ጋር ይመሳሰልብኛል ሲል ነው የተናገረው። እሱ በጣም ቀጥተኛ የሆነ ጨዋታን የሚወድ ነው። እሱ ጥሩና እጅግ ፈጣን ነው፣ እንዲሁም ኃይለኛ ነው ብሏል። የጣሊያንን እግር ኳስ በጣም በቅርበት እመለከታለሁ እና ተጫዋቹ ማን እንደሆነ ምን አይነት ብቃት እንዳለውም አውቃለሁ ብሏል። እሱ በሚታገል ወይም ጉልበት በሚፈልግ ቡድን ውስጥ ሲጫወት ጎልቶ ይታያል። በዴንማርክ የሚጫወት ነበረ። ሊቼን ከተቀላቀለ በኋላ በሴሪያ አስደናቂ ነበር። ምንም እንኳን ቡድኑ በሴሪያው እየታገለ ቢሆንም ግን በሊቼ ውስጥ ካሉ ምርጥ ተጫዋቾች መካከል አንዱ ዶርጉ ነው ብሏል። ኳስ በያዘ ቁጥር እሱ በጣም ቀጥተኛ የሆነ ጨዋታን ይወዳል። ተጫዋቾችን አንድ በአንድ እንደዚሁ በማለፍ አብላጫን መውሰድ ይችላል ብሏል። እሱ በጣም ቀጥተኛ ስለሆነ እንዲሁ ለመመልከት ለተመልካች አስደሳች ይሆናል ሲል ተናግሯል። ፕሪሚየር ሊጉን እንዴት እንደሚላመደው ለማየት ጓጓለው። ነገር ግን በእንግሊዝ ውስጥ ስኬታማ ለመሆን የሚያስችሉ quality ዎች በሙሉ አሉት ሲል ነው የቀድሞ የአርሰናል ተከላካይ ባካሪ ሳኛ ዶርጉ ወደፊት በዩናይትድ ማሊያ ሊሳካለት እንደሚችል በዚህ መልኩ አስተያየቱን የሰጠው። አድማጮች፣ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ዝውውር መረጃዎች ላምራችሁ። ቅድም ዜናዎችን አንስቼላችሁ ነበር ስለ ካሳሜሮ እና ስለ ኤሪክሰን በክለቡ ስለሚኖራቸው ቀጣይ ቆይታ የመሰናበት እድላቸው ሰፊ እንደሆነ መነገሩን የሚያመላክቱ አስተያየቶችን ነበር ያሰማኋችሁ። አሁን እነኚህን ጉዳዮች የሚያጠናክሩ የዝውውር መረጃዎች ያሉትን ዜና ነው ወደ እናንተ የማደርሰው። አድማጮች፣ ዜናው በኮት ኦፍ ሳይድ ነው የወጣው። ንግግሮች ተደርጓል በሚል ነው ርዕስ የሰጠው። አርሰናል፣ ማንቸስተር ዩናይትድ እና ሊቨርፑል የዚህ ተጫዋቹን የ60 ሚሊዮን ፓውንድ ሂሳብ የተተመነለትን ልጅ በክረምት ላይ ለማስፈረም አቅደዋል፣ ከወዲሁ እየተከታተሉት ነው በሚል ነው ጋዜጣው የዘገበው። እነኚህ ሶስት የእንግሊዝ ትላልቅ ክለቦች የኢንትራክት ፍራንክፈርቱን ድንቅ ተጫዋች ሁጎ ላርሰንን ነው ለማስፈረም ከፍተኛ ፍላጎት እንዳላቸው ኮት ኦፍ ሳይድ የተባለው ጋዜጣ የዘገበው። ይሄ የ20 ዓመቱ ወጣት ተጫዋች በቡንደስሊጋው ጎልቶ እየወጣ የሚገኝ ተጫዋች መሆን ችሏል። በሚያሳየው ጥሩ እንቅስቃሴ የአውሮፓ ትላልቅ ክለቦች የእሱ ፈላጊ መሆናቸውን እያመላከቱ ነው ተብሏል። ከሶስቱ ፈላጊ ክለቦች ውጭ ሌሎችም ብዙ ፈላጊ ክለቦች እንዳሉት ነው ኮት ኦፍ ሳይድ ከምንጮች ያገኘሁት ያለውን መረጃ ይፋ ያደረገው። ነገር ግን እንደ ማንቸስተር ሲቲ፣ ቶተንሃም እና ሪያል ማድሪድ የመሳሰሉ ሌሎችም ሶስት ትልልቅ ክለቦች የዚህ አማካይ ስፍራ ተጫዋች አድናቂ እንደሆኑና ዩናይትድን ሊፎካከሩ የሚችሉ ክለቦች መሆናቸውንም ጋዜጣው ጽፏል ማለት ነው። ላርሰን በኢንትራ ፍራንክፈርት ወደ 60 ሚሊዮን ዩሮ በክለቡ የመሸጫ ዋጋ የተመነለት ተጫዋች እንደሆነም ጋዜጣው ያተተው። ስለዚህ ምናልባት በዚህ ክረምት ተጫዋቹ ሊሸጥ የሚችልበት እድል አለም ብሏል። ክለቦች ለስዊድናዊው የአማካይ international ትልቅ ገንዘብ ለመክፈልም ዝግጁ መሆናቸውን ነው ጋዜጣው የጠቆመው። ሁጎ ላርሰን የዝውውር ንግግሮችን እንደዚሁ አንዳንድ ክለቦች ከወዲሁ ከተወካዮቻቸው ጋር እንደተነጋገሩ፣ ከተጫዋቹ ወኪሎች ጋርም እንዳወሩ አትቷል። አርሰናል፣ ዩናይትድ እና ሊቨርፑል ለተጫዋቹ ተወካዮች በዚህ ክረምት ትልቅ የዝውውር ጥያቄን ይዘው እንደሚቀርቡ ከወዲሁ ጠቁመዋቸዋል ይላል የኮት ኦፍሳይድ ሪፖርት። ነገር ግን እስካሁን ድረስ ከክለብ ወደ ክለብ የተደረጉ ንግግሮች የሉም በሚል ገልጿል። ክለቦቹ እንግዲህ ከተጫዋች ወኪሎች ጋርና ከሶስተኛው ወገን ተወካዮች ጋር ነው እስካሁን ግንኙነት ያደረጉት። በቀጥታ ከኢንትራ ፍራንክፈርት ጋር ያደረጉት ድርድር እንደሌለም ነው የተጠቆመው። ነገር ግን ይህ እርምጃ ከተጫዋቹ ጋር ያለውን ጉዳይ ከጨረሱ በኋላ ክለቦቹ ቀጥታ የተጫዋቹን ክለብ ሊያናግሩ የሚችሉበት እድል ሰፊ እንደሆነም ተገልጿል። ላርሰን በዚህ ክረምት መጀመሪያ ላይ ለመዛወር እንደሚፈልግና በክረምቱ ላይ ክለቡን እንደሚለቅ ማረጋገጫ ግን እስካሁን አልሰጣቸውም ነው የተባለው። ተጫዋቹ ያለው ፍላጎትና ሀሳብ ምን እንደሆነ ገና አልገለጸም። ስለሆነም ከተጠቀሱት የተወሰኑ ክለቦችን ለመቀላቀል ተጫዋቹ ውሳኔ ይወስን አይወስን የሚለው በቀጣይ መታየት ያለበት ጉዳይ ነው ብሏል። ነገር ግን ኢንትራ ፍራንክፈርት ገንዘቡ ትክክለኛ ከሆነ ልጁን ለመሸጥ ክለቡ ዝግጁ ነው። ይህም እንደነ አርሰናል፣ ዩናይትድ እና ሊቨርፑል ላሉ ክለቦች ተጫዋቹን የማስፈረም ትልቅ ተስፋ የሚሰጣቸው ነው ተብሏል። መድፈኞቹ በቀጣይ ክረምት ላይ ጆርጂንሆን እንደሚያጡት ይጠበቃል። ቶማስ ፓርቴም ቢሆን የኮንትራቱ የመጨረሻ ማብቂያ ላይ የተቃረበ ተጫዋች ነው። ስለዚህ በክረምቱ የአንድ የአማካይ ክፍል ተጫዋች ማስፈረም እንደ እቅድ አድርገው ይዘውታል ተብሏል። በዩናይትድ በኩል ደግሞ የካሳሚሮና የኤሪክሰን ጉዳይ ይገኛል። ኤሪክሰን ኮንትራቱ ያበቃል፣ በክለቡ እንደሚለቅ ይታወቃል። ካሴሚሮ ተጨማሪ አንድ ዓመት ኮንትራት አለው በዩናይትድ ቤት፣ ግን በክለቡ የመቆየቱ ነገር አሁን እጅግ ጠባብ እንደሆነና ምናልባት በውሰትም ቢሆን ተጫዋቹ የሚለቅበት እድል ከዩናይትድ እንዳለም ይታወቃል። ስለዚህ እነኚህ ሁለት ክለቦች ያላቸውን ቀጣይ የአማካይ ክፍል ክፍተት ለመድፈን ሲሉ ከጀርመኑ ክለብ ፍራንክፈርት ይሄን ልጅ ለማምጣት ክረምት ላይ እንዳቀዱ ነው ጋዜጣው የዘገበው። አሁን የመጨረሻ ዜናዎችን ላድርሳችሁ። አጠር አጠር ያሉ መረጃዎችን ነው ማደርሳችሁ። በርካታ መረጃዎች ትላንት በጋዜጦች ተለቀዋል። ግን ከነኚህ ከወጡት መረጃዎች መካከል አንዳንዶቹ መደጋገም ይታይባቸዋል። ግን አጠር አጠር ባለመልኩ እናያቸዋለን። አዳዲስ መረጃዎችም እንደዚሁ ከዩናይትድ ጋር ስማቸው የተያዙ አዳዲስ ተጫዋቾች ስላሉ ማለት ነው። የዩናይትድ መልማዮች ስፖርቲንግ ሊዝበን እና ፖርቶ ባለፈው ያደረጉት ትልቅ ጨዋታ ነበር። ባለፈው አርብ ዕለት ነው የተጫወቱት። ጂዮቫኒ ኩዌንዳን ለመከታተል በጨዋታው ላይ ፖርቹጋል ድረስ ሄደው ተገኝተው ነበረ ተብሏል። ኩዌንዳ በቀኝ ተመላላሽ ቦታ ላይ የሚጫወት ልጅ ነው። ከዚህ በፊት አንድ ሪፖርት ወጥቶ በኢቦላ ጋዜጣ አድርሻችኋለሁ አድማጮች። ይሄ ተጫዋች በጣም አስደናቂ quality ያለው የ17 ዓመት የቀኝ ተመላላሽ ተከላካይ ተጫዋች ነው። ተጫዋቹን ዩናይትዶች ለማስፈረም እጅግ እንደተቃረቡ የፖርቹጋል ሪፖርቶች ጠቁመው ነበር። አሁንም መልማዮቻቸውን ልከው በቅርበት ተከታትለውታል ማለት ነው። ተጫዋቹ ከስፖርቲንግ ሊዝበን ከፖርቶ ባደረገው ጨዋታ ላይ አስደናቂ የሆነ ኳስም እንዲሁ assist ማድረጉ ይታወቃል። በቀጣይ ደግሞ ከቦሩሲያ ዶርትመንድ ጋር በሻምፒዮንስ ሊግ ይጫወታሉ። ነገ ነው ይህን ጨዋታቸውን የሚያደርጉት ስፖርቲንጎች። በዚህም ጨዋታ ላይ የዩናይትድ መልማዮች ይሄን ልጅ በአካል ተገኝተው ይከታተሉታል ተብሎ ነው የተነገረው። በሌላ የዩናይትድ ዝውውር ዜና የባርሴሎናውን አማካይ ፌርሚን ሎፔዝን ለማስፈረም January ላይ ጠይቀው እንደነበረ የስፔኑ ስፖርት ጋዜጣ ዘግቧል። ይህንን ተጫዋች ለማስፈረም እንግዲህ ከአስቶን ቪላ ጋር ነበር ዩናይትዶች ሲፎካከሩ የነበረው። ሁለቱም ክለቦች ወደ 70 ሚሊዮን ዩሮ የሚጠጋ ገንዘብ ሊያቀርቡለት ለ21 ዓመቱ ስፔናዊ አማካይ ፈቃደኛ ቢሆኑም ተጫዋቹ ግን በባርሴሎና መቆየትን መርጦ የዩናይትድን ጥያቄ ሳይቀበለው እንደቀረ ዘግበዋል። ሁለቱ የማንቸስተር ከተማ ክለቦች ሲቲና ዩናይትድ በበኩላቸው የአትላንታውን አማካይ ኤደርሰንን ለማስፈረም ፍላጎት ያሳዩ ክለቦች ናቸው ሲል የዘገበው ደግሞ ስፖርት የተባለው የስፔን ጋዜጣ ነው። ሌላው ማንቸስተር ዩናይትዶች የአትላንታውን አርጀንቲናዊ አጥቂ መስመር ተጫዋች ማቴዎ ሬቲጌን ለማስፈረም እየተከታተሉት ነው ሲል ኢክረም ኩርም እንደዚሁ ዘግቧል። ዩናይትዶች በአጥቂ መስመር ላይ ብዙ ኢላማዎች እንዳላቸው ይታወቃል። በተለይ በቀዳሚነት ጌኬሬዝ እና ኦስሜሄንን እንደያዟቸው ከዚህ በፊት ሪፖርቶች ወጥተው አድርሰናቸዋል አድማጮች። አሁን እንግዲህ ብዙ አማራጮችን እየተመለከቱ ነው የሚገኙት ማለት ነው። በአትላንታ ቤት በዚህ season አስደናቂ እንቅስቃሴ በማድረግ ጎሎችን እያስቆጠረ የሚገኘው ማቴዎ ሬቲጌ በዩናይትድ የዝውውር ራዳር ውስጥም እንዳለ ነው የተዘገበው። ከዛ ውጭ ደግሞ ዩናይትዶች free agent የሆኑ ተጫዋቾችንም ይመለከታሉ ተብሎ ሪፖርት ወጥቷል። ለምሳሌ ጆናታን ዴቪድ፣ ሌሮይ ሳኔ እንዲሁም ታህ እና አንጀል ጎሜዝ የቀድሞ ተጫዋቻቸው የዶሚኒክ ካልቨርት ሌዊንን ጉዳይ በ free agent ነት ወደ ማንቸስተር ዩናይትድ እንዲመጡ እነኝህን ተጫዋቾች በአማራጭነት ሊይዟቸውም ይችላሉ። ዩናይትዶች በ free agent ነት ሊያመጧቸው ይችላሉ ተብለው ነው እንግዲህ በዩናይትድ የ free ዝውውር list ውስጥ የተካተቱ ተጫዋቾች እንደሆኑ የተገለጸው። ሌላው አድማጮች፣ ጁቬንቱሶች አሁንም ቢሆን ጆሹዋ ዝርኪዚ እና ዳግላስ ሉዊዝን ለመለዋወጥ ፈቃደኛ ናቸው ተብሎ ተወርቷል። ዜርኪዚ በቀጣይ ክረምት ላይ ምናልባት ዩናይትድን ሊለቅ ይችላል፣ በተለይ አጥቂ የሚያስፈርሙ ከሆነ ተብሎ ይጠበቃል። ከዜርኪዚ እና ከሆይላንድ አንዳቸው የመልቀቅ ዕድል እንዳላቸው ይታሰባል። ሉዊዝንም ለማስፈረም ዩናይትዶች ባለፈው ጥር የዝውውር መስኮት ላይ ፈልገው ጥያቄ አቅርበው ነበር መባሉ ይታወቃል። ግን ዝውውሩ ሳይሳካ ቀረ ነው የተባለው። ከማቲያስ ቴል ዝውውር ውጭ ይህን ተጫዋች ለማስፈረም በቂ እና ተጨባጭ የሆነ እንቅስቃሴ አድርገው እንደነበረ ነው ከጣሊያን የወጡ የዜና ምንጮች የጠቆሙት። ግን ሊሳካላቸው አልቻለም። ቀጣይ ክረምት ላይ ግን ከዜርኪዚ ጋር ሊቀያየሩት ይችላሉ ከጁቬንትስ ጋር የሚል መረጃ ይዞ የወጣው ቱቶ ስፖርት ነው። እንግዲህ አድማጮች፣ ዩናይትድን የተመለከቱ ዜናዎቻችን እነኚህ ይመስላሉ ለዛሬ ያዝንላችሁ። ነገ በተለያዩ ሌሎች አዳዲስ መረጃዎች እንገናኛለን። እስከዛው ሰላም ሁኑ። Bye bye።